ወንድሜ፣ እግዚአብሔርን የማከብረው በየዕለቱ ስለሚሰጠኝ አንድ treatment አይደለም። እንደ ውሻው already የተደረገ ያስደነቀኝ ያስገረመኝ ዘምሬ ዘምሬ የማልጨርሰው የእግዚአብሔር ርኅራሄ already ተደርጎልኛል። እኛ ትንሽዬ ነጠብጣብ ስጦታ ተቀባዮች አይደለንም። ይሄ አስደንቆን የምንኖር አይደለንም። ትንሽዬ ነጠብጣብ ሳይሆን እግዚአብሔር ራሱ ነጠብጣቡን የሚልከው ራሱ ወርዶልን ነው። ራሱ መጥቶልን ነው። ራሱ ሰው ሆኖልን ነው። ራሱ ሞቶልን ነው። የማይደረገውን አድርጎልን ነው። ራርቶልን ነው። እግዚአብሔር ራርቶልን ነው። ክብር ለእግዚአብሔር ይሁን። Listen, my friends፣ ምንድን ነው የተገለጠው የእግዚአብሔር ርኅራሄዎች? እኔ ምንም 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 ብዙ ማብራራት አልችልም፣ ግን ጳውሎስ ከሮሜ ምዕራፍ 1 እስከ ምዕራፍ 11 እግዚአብሔር ያረገውን ነው ርኅራሄ በሚል አንድ ቃል የሚጨርሰው። Unbelievable። እግዚአብሔር ሮሜ 1 ጀምሮ እስከ 11 ድረስ እንደዚህ አረገ፣ እንደዚህ አረገ፣ እንደዚህ አረገ፣ እንደዚህ አረገ፣ እንደዚህ አረገ ብሎ የዘረዘረውን ያንን ሁሉ ስጦታ እስቲ በአንድ ቃል ግለጽልን ጳውሎስ ስትለው የእግዚአብሔር ርኅራኄ። እንድታነቡት ጋብዛችኋለሁ። ሮሜ 1 እስከ 11። 1 እስከ 3 ተስፋ ቢስ ነበርኩኝ ነው። ተስፋ ቢስን፣ የሰውን ልጅ በእግዚአብሔር ፊት ያለውን ተስፋ ቢስነት ማወቅ ከፈለጋችሁ 1 እስከ 3ን አንብቡ። የእግዚአብሔር ቁጣ እየነደደ ነው በአሕዛብ ላይ። የእግዚአብሔር ቁጣ እየነደደ ነው በሰው ሁሉ ላይ። ሰው ሁሉ ኃጢአትን ሰርተዋል። የእግዚአብሔር ክብር ጎድሎታል። ስለዚህ የእግዚአብሔር ፍርድ ይገባዋል። አፍ ሁሉ መዘጋት አለበት። እግዚአብሔር በሰው ልጆች ላይ ተቆጥቷል። ተስፋ ቢስ ነን። በጣም ወድቀናል። እግዚአብሔርን ማስደሰት አንችልም። ጻድቁ እግዚአብሔር በጣም ተቆጥቷል። ሊጨርሰን ነው ነው ክሱ። አይሁድም ቢሆኑ አሕዛብም ቢሆኑ በእግዚአብሔር ፊት ከሰናቸዋል ይላል ምዕራፍ 2 ላይ። ከሰናቸዋል እና ዳኝነት ተሰጥቷል። ጻድቁ እግዚአብሔር በሰው ሁሉ ላይ ተቆጥቷል። ሰው ተስፋ ቢስ ነው። ያለ ኢየሱስ ወደ ገሃነም እየሄደ ነው። የእግዚአብሔር እሳትና ፍርድ ተቀባይ ነው ይልና በሕግ ሊፈረድብን የተቀመጥነውን ወንጀለኞች፣ የቁጣ ልጆች፣ በኤፌሶን ምዕራፍ 2 ማገላለጽ መሰረት የቁጣ ልጆች ተሰናድተን እያለ፣ የእግዚአብሔርን ቁጣ ለመቀበል ተዘጋጅተን ተከሰን እያለ፣ ጻድቁ እግዚአብሔር ተስፋ ቢስ የሆነው እኛ ላይ ፍርዱን ሊያፈስ እያለ፣ ነገር ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገለጠ ይላል ክርስቶስ። እግዚአብሔር እኮ አሰራሩ በጣም ያስገርማል። እኛን ከቁጣ ለማዳን እሱ ራሱ የቁጣ ልጅ ሆኖ፣ ያልሆነውን ሆኖ፣ ቦታ ቀይሮን ማለት ነው። እስቲ ቦታ ልቀይርና እኔን እይ ስለነሱ ብሎ ሮሜ ምዕራፍ 3 ቁጥር 23 ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል፣ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ተብሎ እንደተጻፈ በእኛ ፋንታ ታይቶልን ኢየሱስ የእኛን ኃጢአትና ወንጀል ወስዶልን፣ እኔ ላይ ሊፈስ የነበረውን እርሱ ተቀብሎልኝ፣ እኔ ላይ ሊወርድ የነበረውን ያንን ፍርድ ኢየሱስ ክርስቶስ እንደ ስፖንጅ መጦልኝ፣ ወስዶልኝ፣ የራሱ አድርጎልኝ፣ የቁጣ ልጅ ሆኖልኝ፣ ጽድቁን አልብሶኝ፣ የእሱን ጽድቅ ለእኔ ሰጥቶ የኔን መርገም እርሱ ወስዶ ስላዳነኝ ነው ኢየሱስ ክርስቶስ። ምን ይባላል? የእግዚአብሔር ርኅራሄ። እግዚአብሔር ራራልን። እግዚአብሔር ራራልን። እግዚአብሔር ራራልን። ለእኛ ራራና ለአንድ ልጁ ያራራለት ይላል። ግልባጯን ማወቅ ከፈለጋችሁ ለአንድ ልጁ ያራራለት፣ ለእኛ ራራልን ያለው ጳውሎስ ለልጁ አራራም። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ለምን ተውከኝ አምላኬ? ሰማይ ዝግት ብሎበት ኢየሱስ እንዲህ አንተ ትንሽዬ ነጠብጣብ ሽርፍራፊ ስጦታ ከእግዚአብሔር ተቀባይ አይደለህም። Look የተደረገልህን እግዚአብሔር ዝም ብሎት በእኔ ኃጢአት ምክንያት፣ በእኔ ኃጢአት፣ በእኔ በደል፣ በእኔ ወንጀል ምክንያት እግዚአብሔር ዝም ብሎት፣ እግዚአብሔር ዝም ብሎት ከመስቀሉ በፊት ራሱ ያ ምሽት፣ አሁን ያ ምሽት ለኢየሱስ ያ ምሽት አስጨናቂ ምሽት፣ ሐሙስ ምሽት ሌሊት፣ ያቺ ሌሊት፣ አሁን ያቺ ሌሊት ምን አይነት ሌሊት ነች? ሲቃትት ያደረባት ሌሊት፣ ነገን ሲያስባት ሲቃትት ያደረባት ሌሊት፣ እባክህ አባት ሆይ ቢቻልህ ይህች ጽዋ ከእኔ ትለፍ እስኪል፣ እሱ እንኳን እስኪ እንደዚያ እስኪሆን ድረስ የተጨነቀባት ያቺ ሌሊት ግን ፈቃድህ ይሁን ያለውን ሰማ። ይሄኛውን ሳይሆን ፈቃድህ ይሁን ያለውን፣ ፈቃዴ እነርሱ እንዲድኑ ነው ብሎ ልጁን በመስቀል ላይ አንጠልጥሎ ሳይራራለት ለእኛ ምን አደረገልን? ራራልን። ይሄ ምን ይባላል? የእግዚአብሔር ርኅራኄ ነው። ከዛ በኋላ ምዕራፍ 4፣ 5፣ 6 ነው እያላችሁ ስታነቡ በቃ ያንበሸብሻችኋል በርኅራኄ። ከዛማ ምን ያልሆን ነው አለ።
በመንፈሱ ሞላን። ምዕራፍ 8 ላይ የእግዚአብሔር ልጆች አደረገን። በመንፈሱ ሞላን። አስደናቂ ዓለም ይጠብቀናል። ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ላይ ስትሄዱ ወስዶ የኪዳኑ ሕዝብ ጋር ከተተን። እኛን የአብርሃም ልጆች አረገን። ከእስራኤል ግንድ ውስጥ እግዚአብሔር ወሰደና ከተተን። ብዙ ነገር አርጎ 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 in fact ምዕራፍ 11ን ሲጨርስ የእግዚአብሔር አሰራሩ እንዴት የማይመረመር ነው ምናምን ይልና ሁሉ በእርሱ ነው፣ ሁሉ ከእርሱ ነው፣ ሁሉ ደግሞ ለእርሱ ክብር ነው፣ ለእርሱ ለዘላለም ክብር ይሁን አሜን ብሎ ይጨርሳል። ለምን? እግዚአብሔር ራራልን። አሁን ይሄ ሁሉ እኛ ኃጢአተኞች ነበር። ክርስቶስ ኢየሱስ ወረደና እሱ የቁጣ ልጅ ሆኖ እኛን ከቁጣ ልጅነት አዳነንና የእኛን ኃጢአትና በደል ተቀብሎ ነፃ አወጣን። በአንዲት ቃል እስቲ ግለጸው ጳውሎስ፣ የእግዚአብሔር ርኅራሄዎች፣ God's mercies, God's mercies። ወገኖች፣ ሰው የእግዚአብሔር ምሕረት ካልገባው ካልቀመሰ ለእግዚአብሔር መኖር አይችልም። ስሙኝ ወዳጆች፣ ወንጌል የሆነ ነገር አርግና እግዚአብሔርን አስደስት ብሎ እንደዚህ አይነት ወንጌል የለም። እስቲ የሆነ ነገር አርግና ጌታ ደስ ይለው እንደሆነ ሞክር አይደለም። እስቲ እግዚአብሔር እንዲቀበልህ አንዳንድ ነገሮችን በማድረግ ሞክር፣ እሱ አታካች ነው። ወንጌል እስቲ አድርግና ይቀበልሃል ሳይሆን already ተቀብሎሃል፣ already ራርቶልሃል፣ already ምሕረት ተገልጦልሃል፣ የክርስቶስ ኢየሱስ ምሕረት ተቀብለሃል። So ምላሽ ነው እንጂ የምንሰጠው እኛ ተደርጎልሃል ተብሎ ነው እንጂ የተጀመረው፣ ራርቶልሃል ተብሎ ነው እንጂ የተጀመረው። አድርግ ብሎ የሚጀምር ወንጌል የለም። የተደረገልንን ማጣጣም ያርግልን እግዚአብሔር። ይሄ ከምን ጋር ይመሳሰልብኛል? ትንቢተ ሚልኪያስ። ትንቢተ ሚልኪያስ በጣም አይታ አንብባችሁት እንደሆነ እግዚአብሔር ሕዝቡን demand የሚያደርግበት እንትን ነው። በጣም ብዙ ነገር ነው request የሚያደርገው እግዚአብሔር። I think ከምርኮ ተመልሰው ቤተ መቅደሱም ተሰርቶ መስዋዕት ምናምንና አምልኮ ማቅረብ ጀምረው ተሰላችተዋል። እና የተሰላቸ ነገር ነው የሚያደርጉት ለእግዚአብሔር። ስልችት ያለው የቅድሙ ሻንጣ ሻንጣ አሽገው ነው ለእግዚአብሔር የሚያደርጉት። ስልችት ያለው ይሄም ሲበዛ ነው እያሉ መስዋዕት ሲያምጥተው መሰዊያ ላይ ሲያደርጉ ለመሞት አንድ ሰኞ የቀረውን ጎተቱ የታወረውን ያነከሰውን የማይፈልጉትን ይሄም ሲበዛ እና እግዚአብሔር no, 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 አልፈልግም የሚልበት ምዕራፍ ነው። አልፈልግም፣ እንደዚህ አይነት መስዋዕት አልፈልግም። አባት ከሆንክ መከበር አለብኝ። ጌታ ከሆንክ መፈራት አለብኝ። ምርጡን አምጣ ለእግዚአብሔር የሚል መጽሐፍ ነው። ምርጡን አምጣ ለእግዚአብሔር ካመጣችሁ ነውር የሌለበትን ምርጡን አምጣና ሰዋ ለእግዚአብሔር። ሰርቃችሁኛል፣ አስራቴን መባዬን አምጡ ወደ ጎተራ። አሜን። አምጣ ነው ሚልኪያስ መጽሐፍ አምጣ ነው። ምርጡን አምጣ፣ አምጣ፣ ዋናህን አምጣ። Motivation ላልነበረው ህዝብ ማለት ነው። እና እንደዛ አምጣ ብሎ የሚጀምር መጽሐፍ የሚጨርስ መጽሐፍ አምጣ ብሎ እንደማይጀምር ታውቃላችሁ። እኔ ቀስ እያለ ነው የገባኝ። ምዕራፍ 1 ቁጥር 2 ሲጀምር እናንተ ራሳችሁ ቀስ ብላችሁ እዩት። ምዕራፍ 1 ቁጥር 2 ላይ ሲጀምር ወድጃችኋለሁ ይላል እግዚአብሔር ብሎ ነው የሚጀምረው። ምርጥ ምርጡን አምጣ ብሎ አይጀምርም። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ምን ወድጃችኋለሁ። በምን ምክንያት? በእንዴት ያለ ፍቅር! ያዕቆብን ወደድኩ፣ ኢሳውን ጠላሁ። በጣም ብዙ ሰዎች ግራ ይጋባሉ። በጣም ብዙ ክርስቲያኖች እንዴት እግዚአብሔር ይጠላል? ኢሳውን ጠላው ማለት ምን ማለት ነው? ጭንቅ ጠበብ ይላቸዋል። ቆይ ልንገርህ የኔ ወንድም፣ ያው የመጽሐፉ መልእክት ጠልቻቸዋለሁ ቢል ኖሮ ኢሳውን ነው በጣም ማጠናው። እንዴት እንደተጠላ፣ ለምን እንደተጠላ፣ በምን ምክንያት እንደተጠላ፣ የመጥላት አይነት ምን እንደሚመስል ቁጭ ብዬ ጊዜ ማጠፋ ጠልቻቸዋለሁ። እንዴት አድርገህ ኢሳውን ጠላሁ? አሁን እኮ የመጽሐፉ tone ወድጃቸዋለሁ። እንዴት አድርገህ የያዕቆብ አይነት ሰው ቁጭ ብለን አሁን ማሰላሰል ያለብን ያኛውን ሌላ ጊዜ እንደርስበታለን። አሁን ቁጭ ብለን ማሰላሰል ያለብን ያዕቆብ እንዴት ነው የተወደደው? በምን አይነት ምክንያት ነው የተወደደው? እግዚአብሔር ምን እያላቸው ነው? ያዕቆብን እንደወደድኩት ነው የወደድኳችሁ። ያዕቆብ ምን ተገኝቶበት ነው እግዚአብሔር የወደደው? አይተህ ብትመርጥ የምትመርጠው ሰውዬ አይደለም ይሄ ሰውዬ። እንዴት አድርገህ ትመርጠዋለህ ያዕቆብን? እንዴት አድርገህ ነው የምትወደው? አንጀቴ ስፍስፍ ሲል ወድጃለሁ ይለዋል። ለምን መሰላችሁ ወገኖች? በምን ምክንያት ስንል መልስ ከተገኘ እሱ ጸጋ አይባልም። በምን ምክንያት ነው የወደድከው? እንዴ ምን ይጎልሃል አንተ ቤተሰብህና ዘርህና ትውልድ ካለ grace የለም፣ ደሞዝ ነው።